ስለዚህ ይሄ የፈጣሪ ንግግር ነው፣ ይሄ ሀሳብ ትክክል አይደለም፣ እስራኤል ምድር ላይ የተደረገው እንዲህ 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 ተደርገው ነው የተደረገው፣ እንዲህ ነው የተፈጸመው ብሎ ሲልህ ፈጣሪ ማለት ነው፣ አይ ትክክል አይደለህም፣ በቃ እኔ የማምነው እዛ ጋር ስለነበሩ ሰዎችን ብቻ ነው ብትል ከሆነ ይሄ እንትን ነው፣ ገብቷል።
ታዲያ እንደ እኔ ተነስቼ አሁን ኢየሱስ ሌላ ነገር ነው ብዬ ባወራ ከስንት ሺህ በኋላ መጥቼ እና ከፈጣሪ የተቀበልኩት ብል ምንም ምስክርነት ማረጋገጫ የለውም።
ምንድን ነው ሌላ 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 ነገር ምንድን ነው እኮ?
ቁርአንም እንደዚህ ነው።
ሌላ ነገር ምንድን ነው?
ከሰባት መቶ ዓመት በኋላ መጥቶ ያውም በሌላ ቦታ ባይመለከተው ቦታ መጥቶ፣ ስለዚህ እኔ I would rather believe
ሌላ ነገር ምንድን ነው ታዲያ? ሌላ ነገር ምንድን ነው? እያወራ ያለው ሰው አይደለም ወንድሜ፣ እያወራ ያለው ፈጣሪ እንጂ ሰው አይደለም። ስለዚህ ፈጣሪ ካወራ አንደኛ ነገር የማይመለከተው የሚለው ቃል ልትጠቀም አትችልም።
በምን አውቃለሁ?
አንድ በል።
በምን አውቃለሁ? እኔ ፈጣሪ ነው የነገረኝ ብዬ ብጽፍስ አሁን ስለ ኢየሱስ ሌላ ነገር በምን አረጋግጣለሁ?
ሁለተኛ ነገር ምንድን ነው የምትጽፈው?
በምን ታረጋግጣለህ? ከ2000 ዓመት በኋላ መጥቼ ፈጣሪ ነው የተናገረኝ ብዬ ስለ ኢየሱስ፣ ኢየሱስ አይሁዳዊ ሳይሆን ምሳሌ ነው፣ ሌላ ህንዳዊ ነው ብዬ ታሪክ ብጽፍ ፈጣሪ ተናገረኝ ብዬ በምን ታረጋግጣለህ?
እንዴ? እንደዛ እንደዛ ከሆነ ጫማ ቁጥሩን ንገረኛ። እሺ፣ ጫማ ቁጥሩን ንገረኝ።
ከቁርአን በምን ትለየዋለህ?
እሺ፣ እንደዛ ከሆነ ጫማ እኮ እሺ፣ ጫማ ቁጥሩን ንገረኝ።
በምን የማንን
እሺ፣ የኢየሱስን።
የማንን የጫማ ቁጥር?
የኢየሱስን።
ስለዚህ ቁርአን ተናግሯል የኢየሱስ ጫማ ቁጥር።
የተናገረው አለ እኮ፣ የተናገረው አለ። አንተ ያልተናገርከው የተናገረው አለ ነው የምልህ። አሁን ግን ዝም ብለህ ከመሬት ተነስተህ ጫማ ቁጥሩን ንገረኝ እስካሁን።
እኮ እኔም ጨማምሬ እንዲህ ነው የጫማ ቁጥሩ እንደዚህ ነው ብዬ ብጽፍስ ዝም ብዬ ጨምሬ።
ጨማምሬ አይደለም፣ ዝም ብለህ የምታወራው ነገር አይደለማ።
ስለዚህ ምንም እንደውም ሲጀመር ይኸውልህ ብዙ ስላወራ እስካሁን Bible ይኸውልህ 70 ሰዎች ነው የጻፉት።
ዝም ብለህ የምታወራው ነገር እኮ ዝም ብሎ የሚወራ ነገር አይደለም።
At least ማነው 40 ሰዎች ነው የተጻፉት። ቁርአን ግን አንድ ሰው ነው የጻፈው። ስለዚህ ምንም ማረጋገጫ የለም። Even እርስ በርሱ እንኳን አሁን ለምሳሌ refer ይደራረጋል። 40 ሰው ሲጽፍ አንዱ አንዱን ተከታትሎ ሲመጣ እንደውም Bible ን ታደንቃለህ።
እንዴ
ለምን 40 ሰዎች ነው የጻፉት ስለሆነ ማለት ነው።
40 ሰዎች ስለጻፉት እኮ ነው።
ቁርአን ግን አንድ ሰው የጻፈው ነው። አንድ ሰው የጻፈው ነው።
አይ እኮ አንድ ሰው የጻፈው ነው።
ማመን ራሱ ትንሽ ያዳግታል።
አንድ ሰው የጻፈው ነው እንትን የምትለው ወይስ 40 ሰዎች የጻፉት? 40 ሰዎች ስለጻፉት እኮ ነው 40 ቦታ ላይ የሚላተመው መጽሐፍ ቅዱስ። አይገናኝም እኮ፣ ሀሳቡ አንድ አይደለም።
No, no, no፣ አይላተምም።
ለዛ እኮ ነው። ለምን አይላተምም?
ቁርአን ግን አንድ ሰው የጻፈው ታሪክ እውነቱ ማለት ማረጋገጫ የለህም።
ለምን አይላተምም?
ገብቶሃል?
አይደለም። እንደውም አንድ ነገር እንደውም አንድ ነገር ልንገርህ።
ታዲያ ብቻ ሌላው ደግሞ ቁርአን አብዛኛውን ነገር ከ Bible ስለወሰደ ግልጽ ነው።
አያያዙ ቁርአንና መጽሐፍ ቅዱስ የሚወዳደሩ መጽሐፍት አይደሉም። እዛ ጋር ተናጋሪው አንድ ነገር ነው። አንድ አካል ነው የሚናገረው እዛ ጋር ማለት ነው። እንትኑ እንኳን ራሱ ነብዩ መሐመድን እንኳን ራሱ እንትን እያለ ነው የሚናገረው። እንደዚህ ነህ አንተ እያለ ይነግራቸዋል የሆነ ቦታ ላይ ማለት ነው። ተናጋሪው ራሱ ሌላ ራሱን የቻለ አካል የሆነ አካል ነው የሚናገረው። ገብቷል። እዚህ ጋር ግን ብዙ ሰዎች ሀሳብ ቅድም ስትል ነበረ የሰው ሀሳብ አለበት ስትል ነበረ። እዛ ጋር ግን የሰው ሀሳብ አታገኝበትም። ተናጋሪው አንድ አካል ነው። ገብቷል አባባሌ? የሚነጻጸርም አይደለም ራሱ። እንደዚህ ያደረጉ፣ እንደዚህ ተደረገ፣ እንደዚህ ይደረጋል፣ እንደዚህ ያደረግ፣ እንደዚህ አታድርጉ፣ እንደዚህ እያለ ነው የሚያወራው። አንድ አካል ነው የሚናገረው። እዚህ ጋር ግን እንደዛ የሚል እንትን የለውም። እንደዚህ ሲሄዱ ማስቲካ እያኘኩ ነበረ። ከዛ አንዱ ቱምባዋን ቀረቀረ። ከዛ አንዱ ጃኬቱን ረሳ፣ ቆቦዋን አመጣና አጠለቃት። ሻወር ወሰዱ፣ በዚህ አለፉ። እነሱ እንደዛ ሲሏቸው እነሱ ያሏቸውም አይታወቁም። ተመልሶም ሊሆን ይችላል ይላል። ወንድሜ አለ።
አዎ፣ አሁን አንተ እንደው ከምስክርነት አንጻር ብታየው 40 ሰዎች የተለያዩ ሰዎችን ጠይቀህ የምታረጋግጠውን ነው የምታምነው ወይስ አንድ ሰው ብቻ አየው ሰማው የሚለውን ነው?
ምንድን ነው የተለያዩ ሰዎች ያረጋገጡት?
አንድ ሰው አየው ሰማው የሚለው ማረጋገጫ የለውም።
ቅድም እኔ እናንተ እኔ እናንተ ስናየው እኔ እናንተ ስናየው
ለምን ሰውየው ይቅርታ አድርግልኝ እየዋሸ ይሁን ወይ ይቅርታ ያው እንትን ለማለት ፈልጌ ሳይሆን ያ ሰው ጤነኛ ይሁን አይሁን እየዋሸ ይሁን አይሁን ልታውቅ አትችልም። አንድ ሰው ብቻ ከሆነ አየው ሰማው እያለ ያለው ስለዛ ጉዳይ።
ማን ነው እሱ?
40 ሰዎች ግን ከሆኑ ያ ነገር ወደ እውነትነት የመቅረብ እድሉ የጨመረ ነው obvious።
ማን ነው? ማን ነው? ማን ወንድሜ ወንድሜ ማን ነው ሰውየው? ሰውየው ማን ነው?
ስለዚህ መጽሐፍ ቅዱስ ወደ እውነት የቀረበ ነው ከቁርአን ይልቅ።
ሰውየው ማን ነው? ሰውየው ማን ነው? ሰውየው አንድ ሰው የምትለው
ለምሳሌ ቁርአን በማን ነው የተጻፈው? ለምሳሌ ያው በእናንተ እንትን ነብዩ መሐመድ ነው የጻፉት አይደለ?
በማን ነው የተጻፈው?
ስለዚህ እሳቸው ብቻ ስለሆኑ ስለዚህ ጉዳይ የሚያውቁ
ነብዩ መሐመድ ጻፎት የሚል አለ? ቆይ ነብዩ መሐመድ ጻፎት የሚል አለ?
ምን አላህ ነው እሺ አላህ ነው ተብሎ claim ይደረጋል። ግን ያው እሳቸው እንደጻፉት ነው እኔ የማውቀው።
የቱ ጋር አለ? እስኪ ነብዩ መሐመድ ነው የጻፉት የሚል?
አይ እኔ እንትን አላልኩትም ይላሉ እኮ እሳቸው፣ አልቀጠፍኩትም።
እሱ ሌላ ነገር።
ያው አላህ በል ያለኝን በል ያለኝን ያልኩት።
አልቀጠፍኩትም አልቀጠፍኩትም አይደለም፣ እንደውም አልቀጠፍኩትም ሳይሆን አይቀጥፍም ከራሱ አይናገርም ነው የሚለው።
አይደለም ባቢ ለምን ሚኪ ለምን አትጠየቅም?
ወይ
ስለ ቁርአን እንዲያስረዱ ለምን አትጠየቅም? ከዚህ ሁሉ አንተ አሁን መጽሐፍ ቅዱስን ላለመመለስ ቁርአን ነው እንደ ማስረጃ የምታቀርበው። ቁርአን በምን መልኩ አሁን ያለው ቅዱስ ቁርአን ሰዎቹ ላይ እጁ ላይ የደረሰበትን መንገድ አታውቅም። Already የተረዳሁት እሱን ነው። ወይ ጠይቅ ወይ ደግሞ በማስረጃ አውራ። እኔ ግን መጽሐፍ ቅዱስ አንተ ከ40 ሰዎች ጽፈውታል የምትላቸው ሰዎች እንደማይታወቁ እኔ በማስረጃ አመጣልሃለሁ። አንተ እንደ ማስረጃ እነዛ ከ40 ሰዎች ውስጥ ስማቸውን ጥራልኝ። እነማን ናቸው? ነቢያቶች ናቸው? ሐዋርያቶች ናቸው? ይታወቃሉ? ጤነኛስ ናቸው የሚባለውን ነገር እኔ ብጠይቅህ መመለስ አችልም። ከምንም በላይ ደግሞ ዘፍጥረትንና ዘጸአትን የጻፈው ሰው ማንን ነው ብዬ ብጠይቅህ አሁን አንተ ለምሳሌ የዘፍጥረት ጸሐፊ ማን ነው? አንተ ሚኪ?
ሙሴ።
ሙሴ ማን ነው?
ነቢይ ነው። ሙሴ እስራኤልን ከግብፅ ባርነት ያወጣ።
ሙሴ ለመጽሐፉ ማስረጃ ስጠኝ ለእኔ።
አዎ ሙሴ ጽፎታል። ግን አንዳንዴ ሙሴም ካለፈ በኋላ ደግሞ በሙሴ ስም የተጻፉት ምንድን ነው? በድሮ ጊዜ መሪው ራሱ በመሪው ስር ያሉት ደቀ መዛሙርት ወይም ተከታዮች ሲጽፉ በዛ መሪ ስም ነው claim የሚደረገው፣ በዛ መሪ ስም ነው።
ሙሴ ለመጽሐፉ ዘፍጥረትን ለእኔ ማስረጃ ስጠኝ። ማብራሪያ እቀበላለሁ። ይኸውልህ ሚኪ ሚኪ ቆይ ልንገርህ፣ በጣም አጭር ነው የምጠይቀው። ሙሴ ለመጽሐፉ ዘፍጥረትን ማስረጃ ስጠኝ።
ለምሳሌ ኢያሱ ነው የጻፈው የተወሰነውን ዘዳግምን፣ ግን still ኢያሱ በሙሴ ስር ስለሆነ ያስተማረው ሙሴ ስለሆነ ሙሴ ብሎ ነው የጻፈው። የእሱ አጻጻፍ ሂደት ነው ያለው።
ስለዚህ አሁን አሁን ኢያሱ Listen to me.
አስተማሪው እሱ ስለሆነ ብዙ ጊዜ ይሄ by the way በመጽሐፍ ቅዱስ ብቻ ሳይሆን በዓለማዊም የተለመደ ነው።
No.
ደቀ መዛሙርት ሲጽፉ በመምህራቸው ስም ነው የሚጽፉ።
ስለ ልማድ አይደለም No፣ ስለ ልማድ አይደለም ማውራክ፣ ስለ ልማድ አይደለም ሚኪ የማውራክ። ኢያሱ ነው ዘፍጥረትን ሙሴን የጻፈው ብሎ የጻፈው ኢያሱ ነው የምትለኝ?
አዎ። No የተወሰነውን ይኸውልሽ፣ መጽሐፉ compiled ነው፣ አንድ ላይ የሄደ ነው እና የተወሰነውን ሙሴ ጽፏል ተብሎ ይታመናል።
ማስረጃ ስጠኝ።
ሙሴም ካለፈ በኋላ ግን በሙሴ ስም ጽፈዋል። ቅድም አሁን እሱ እታች ሆኜ የገባሁትም አንድ ይሄን ለመናገር ነበረ እና ይሄ ለምንድን ነው ተከታዮች በመምህራቸው ስም ስለሚጽፉ ነው ያዩትን የሰሙትን ማለት ነው።
ስለዚህ ሙሴ አይደለም የጻፈው። እንደዛ እያልከኝ ነው።
ሙሴ ጽፎታል እኮ እያልኩሽ ነው። ዘፍጥረትን ሙሴ ጽፏል።
ሙሴ ለመጻፉ ማስረጃ ስጠኝ እያልኩ እኮ ነው። እንደዛ ከሆነ ደግሞ እኔ
Okay፣ ምን አይነት ማስረጃ?
ሙሴ ምን እንደጻፈው የሚሆን ማስረጃ እኮ ሙሴ ለመጻፉ የሚሆን ማስረጃ ነው እኮ።
እንደዛ ነው claim የሚደረገው በታሪክ በታሪክ እንደዛ ነው።
ከታሪክ ውስጥ ታሪክ ጥቀስና ስጠኝ። እሺ።
እንዴ አታቂም? በክርስትና እኮ በቃ ዘፍጥረት የመሳሰሉ አምስቱን
የኔን ማወቅ አይደለም የጠየቅኩ። ሙሴ ለመጻፉ በማንኛውም evidence በታሪክም በለው በማስረጃም በለው የተቀመጠ ማስረጃ አለኝ የምትለውን የዘፍጥረት ጸሐፊዎችን አንተ እንትና እንትና ከእንትና ተቀብሎ እንትና ነው የጻፈው የምትላቸውን ለእኔ ስጠኝ ነው እያልኩ ያለሁት።
እሺ ለምሳሌ አስርቱ ትእዛዛት ሙሴ እንደተቀበለ ሙሴ እንደጻፈው አይናገርም መጽሐፍ ቅዱስ?
መጽሐፍ ቅዱስን የጻፈው ማን ነው? ራሱ ያንን ሙሴ ተቀበለ የሚለውን የጻፈው ራሱ ማን ነው? አስርቱን ትእዛዝ ከእግዚአብሔር ተቀበለ ብሎ የጻፈው ራሱ ማን ነው?
ራሱ
ያንን ሀሳቡን የጻፈው ማን ነው?
ራሱ ሙሴ።
እኮ ማስረጃ ስጠኝ።
ትልቅ ላይ እንኩት ምን እንደከፍት ፈልጋችሁ ነው?
የቅድሙን ይጨርሱና የቅድሙን ነው።
እሺ።
አዎ ቀጥሉ።
እኔ እኮ በእውነት መጽሐፍ ቅዱስ እኮ ጸሐፊዎቹ ይጣሩ ከተባለ እኮ መጽሐፍ ቅዱስ ዴርቶ ጋዳ ነው የሚሆነው። እውነቴን ነው የምነግራችሁ። የመጽሐፍ ቅዱስ ከዘፍጥረት እስከ ዮሐንስ ራእይ ጸሐፊዎቹ ይገምገሙ፣ ጤነኛ ናቸው ወይ፣ ጽፈውታል ወይ፣ ባለታሪኮቹ ናቸው ወይ ከተባለ ዴርቶ ጋዳ ነው የሚሆነው። Guys ወቸ ጉድ ነው የምትሉት እኮ እንዴ! ቀጥሎ ቀጥሎ። እኔ ለፀሐይ አምላክ እጣን ላጭስ።
ሰው ራሱ መጽሐፍ ቅዱስን ይዞ እኮ መከራከር አይችልም እኮ ሰው። ስጀምር ማን ጻፈው የእናንተ መጽሐፍ ምናምን የሚለው በእውነት ይህ ጥያቄ ሰው ማንሳት የለበትም። ማፈር መሸማቀቅ አለበት። ተደብቆ መሄድ አለበት መጽሐፍ ቅዱስ የተሸከመ ሰው። በእውነት እኛ በህይወት እያለን እንደዚህ አይነት ተረት ተረት አይወራም፣ አይፈቀድም፣ ክልክል ነው።
በጣም Comfort የሚነሳቸው ምን እንደው ታውቃለህ ባልየው comfort በጣም የሚነሳቸው በጣም comfort የሚነሳቸው ቁርአን
ወይ
የቁርአን አጻጻፉ ብቻ አይደለም። የቁርአን ነብይ አንድ ነብይ መሆናቸውን፣ አንድ ነብይ በነገርህ ላይ የነብይነትን መስፈርት ብቸኛ ሊያሟሉ የሚችሉት ሁሌ ነው የምነግርህ አይደል? አንተ የምትለው ነብይ አንድ ነብይ 40ና 50 እስኪ አስበው የእግዚአብሔር ነብይ ነው ብሎ ሙሴ አይ በነብይነት ደረጃማ ሙሴ ብቻ ከሆነ አሁን እግዚአብሔር ሙሴን ብቻ ቢሆን የላከው አይቀበሉትም እኮ ማለት ነው። ገብቶሃል? ምን አይቀበሉትም። ምክንያቱም ሙሴ በራሱ ለእግዚአብሔር ነብይ ለመሆኑ ብቁ አይደለም። በተቀባይነት ደረጃ ለክርስቲያኖች በህዝብ ቁጥር ነው እንደ ፓርላማ የተቀበሉት። መቼስ 40 አሉ። በቃ ልክ የ40 ይሄ ምንድን ነው የኢትዮጵያ ውስጥ ያሉ የብሔር ብሔረሰቡ ታሪኮቹ ውስጥ እንደዚህ ወደ ደቡብ ክልል ወደዛ ስትሄድ ምናምን የታሪክ ቅብብሎች ምናምኖች አሉ። ገባክ? እንደዛ አይነት ሆኖ ነው እንጂ በነብይነት ደረጃ የለ። ነብይ ማለት የእግዚአብሔር መልእክተኛ ነው። እግዚአብሔር ደግሞ ፊተኛውንም ኋለኛውንም አስቀድሞ መናገር የሚችል ነው። እያረፈ የሚናገረው ነገር የለም እግዚአብሔር። ስለዚህ አንድ ሰው ቢልክ በቂ ነው። ከዮሐንስ ከዘፍጥረት እስከ ዮሐንስ ራእይ ሙሴን ብቻ ቢልክ የኢየሱስ ክርስቶስን ስቅለትና ትንሣኤ ጨምሮ መምጫውንም ጨምሮ አፈጣጠሩን ደግሞ መናገር ይችላል። እነዚህ ሰዎች ግን እግዚአብሔር የሚናገረው ራሱ የእግዚአብሔር ነብይ አድርጎ የሾማቸውን ሰዎች በራሱ በህዝብ ቁጥር ነው፣ በታሪክ ቅብብሎች ነው እንደ evidence የሚያቀርቡት። ይሄ ነውር ነው። የእግዚአብሔርን ሕልውና የሚዳፈር ነው። ገባክ? አይ ሙሴ ብቻማ በቂ አይደለም፣ ማን ይጨመር እስኪ እንደው አንድ አራት አምስት ነብይ እሺ። ከዛ የሚናገሩትን ነገር ያነጻጽሩና በቃ ይሄ እኮ የእግዚአብሔር ቃል። ኧረ ያሳፍራል። እኔ አፍራለሁ። በነብይነት ደረጃ በራሱ ነብይ ማለት ከእግዚአብሔር ቀጥታ መልእክት የሚያመጣ ነው። ያለበትንም የነበረበትንም ወደፊት የሚመጣውንም መናገር የሚችል ነው ነብይ በራሱ ማለት ነው። ምክንያቱም ቀጥታ ከእግዚአብሔር ጋር ነው የሚገናኘው። አይ አናምንህም አንተን ተጨማሪ 39 ሰዎች እንፈልጋለን ብሎ ነብይነታቸውን እኮ እኛ የምናረጋግጠው መጽሐፍ ቅዱስ እውነትነቱን የምናረጋግጠው የእግዚአብሔር ቃል መሆኑን የምናረጋግጠው ከ40 በላይ ነቢያቶች ስለተሳተፉበት ነው ማለት ይሄ ፓርላማ ነው። Shame on you, to be honest። እንዴት ወደፊት በዚህ አቋማችሁ እውነቴን ነው የምላችሁ መጽሐፍ ቅዱስ value እየወረደ ነው የሚመጣው። መጀመሪያ ነብይና ምንድን ነው? የነብይነት ስልጣን ምንድን ነው? ነቢያቶች ስልጣናቸው ምን ያህል ነው የሚባለው ነገር በመስፈርት ውስጥ አንድ ሰው በቂ ነው። እነሱ ግን ሙሴ የእግዚአብሔር መልእክተኛ ነው ብለው ራሱ አይቀበሉትም ነበረ። ሌሎቹ 39ኞቹ ባይኖሩ ነው የምላችሁ እኮ። ሙሴ ብቻውን ቢሆን መጽሐፍ ቅዱስን የጻፈ አይቀበሉትም። ችግራቸው ከሙሴ አይደለም ከእግዚአብሔር ጋር ነው። እግዚአብሔር በአንድ ሰው ላይ ኃይሉን እና ታምራቱን መግለጥ አይችልም፣ መልእክቱን ማስተላለፍ አይችልም ብለው ስለሚያምኑ ነው። በነገራችሁ ላይ ከዚህ ይጨነቃሉ። እንዴት ቁርአን በአንድ ነብይ ይጻፋል እንዴ? የምር ይሄ
እኔ ለሱ ብቻ አይደለም።
እ? አሁን አንተ ጥያቄ መልስ ሚኪዬ፣ ከመጣህ ጥያቄ መልስ።
ለሱ ብቻ ሳይሆን ቁርአን ብዙ ነገር እኮ ስለሚያሳስት ነው እህታችን።
ችግር የለውም። ጥያቄ መልስ። መጀመሪያ ዘፍጥረት ላይ የዘፍጥረት ጸሐፊ ሙሴ ምሳሌ አቁምና ጥያቄ መልስ።
ለምሳሌ የሙሴን እህት ማርያምንና የኢየሱስን እናት ማርያምን አምታቶ ነው ቁጭ ያደረገው አይደለ?
መልስ ጥያቄ መልስ። ሚኪ ጥያቄ መልስ። ጥያቄ መልስ። የዘፍጥረት ጸሐፊ የመጽሐፍ ቅዱስ የመጽሐፍ ቅዱስ መጀመሪያው ዘፍጥረት ነው አይደለ?
ጠይቃለሁ። እሺ ሰው መልስና
ተቃውሞ አለ። ስለዚህ ሚኪ ሹልክ ብለህ ሄደህ ሌላ ነገር ሲወራ ብትመጣ ምፋታ አይመስል። እኔ አሚር በለኝ አንዴ ከተጣበቅኩ አለቅህም። የዘፍጥረት ጸሐፊ ማን ነው? ምክንያቱም ዘፍጥረት 1:1 ላይ የእግዚአብሔር መንፈስ በውሃ ላይ ረበበ ምድርም ጨለማ ነበረች ከሚለው ጊዜ ጀምሮ ነው መጽሐፍ ቅዱስ የሚጀምረው አይደል እንዴ? ስለዚህ የዛ ጸሐፊ እስካልታወቀ ድረስ የቀረው ነገር ጥቅም የለውም። እናንተ እያረሳሰ ይመጣል። ደፋር
እሺ ዘዳግም አይ ዘዳግም 39 መጽሐፍ ቅዱስ ይዞ ነበረና ዘዳግም 39
ምን ይላል?
ዘዳግም 31:9 ላይ
ምን ይላል?
ሙሴ እንደጻፈው wrote the law መጽሐፍ ቅዱስን ማን ነው ህጉን ሙሴ እንደጻፈውና ለእስራኤል ልጆች እንደሰጠ ይናገራል። ዘዳግም 31 9።
ዘዳግም ማን ነው የጻፈው? ዘዳግም ማን ነው የጻፈው? ዘዳግምን ማን ነው የጻፈው?
ዘዳግምን እንትና ነው ተብሎ ይታሰባል አልኩሽ እኮ።
ማ?
ማን ነው? ኢያሱ።
ይታሰባል ተብሎ ይታሰባል።
አዎ modern scholars እንደዛ ነው የሚሉት። በ tradition ግን እሱም ለሙሴ ነው ብዙ ጊዜ የሚሰጠው። ግን እንዳልኩሽ ለሙሴ ቢሰጥም በታሪክ ኢያሱም ቢሆን የሙሴ ተከታይ ስለሆነ በሙሴ ስም ስለጻፈው ነው።
ስለዚህ የሙሴ ጭንቅላት
ነገር ግን
ሙሴ ኢያሱ ነብይ ነው ነብይ አይደለም?
ኢያሱ ነቢይ ነው ሊባል ይችላል።
ስለዚህ ሊባል ይችላል ነው ነብይ ነው?
እሺ ነቢይ ነው። እሺ።
እሺ ነብይ ነው። ማስረጃ አምጣ።
አሁን ጥያቄ እንትኑ በጣም እንትን አለ። አሁን ሙሴ ስለ መጽሐፉ አይደል ያልሽ?
No, ምክንያቱም አንድ ነገር ልንገርህ፣ አንድ ነገር አስረድቼ Listen to me፣ አንድ አዳምጠኝ፣ እኔን አንድ አዳምጠኝ።
ይኸው አመጣሁልሽ ከመጽሐፍ ቅዱስ። ሙሴ እንደጻፈው ሳመጣልሽ ወደ ሌላ ነቢይ ነው አይደለም ወደሚለው
ለዘፍጥረት listen እያልኩ ያለሁት እኮ ያንን ነው። ለዘፍጥረት ማስረጃ ዘዳግምን ካመጣ የዘዳግም ጸሐፊ ማን እንደሆነ ማወቅ አለብን እያልኩ ነው። የዘዳግም ጸሐፊ እውነተኛና ጤናማ ከሆነ ዘፍጥረትን እንደ evidence እንወስደዋለን። ገባክ? ስለዚህ ሸሽተህ ሸሽተህ የኢሳያስ ትንቢት ላይ እንዳትደርስ። ስለዚህ ለዘፍጥረት ማስረጃ ዘዳግምን ካመጣ የዘዳግም ጸሐፊ ማን እንደሆነ መታወቅ አለበት። ቅድምም ብለሃል፣ ጸሐፊዎቹ ጤናማ ናቸው ወይ የሚለው ነገር ራሱ ያጠራጥራል፣ መጠየቅ አለበት ብለሃል። Of course ኢያሱ ነብይ ነው ወይ? ኢያሱ ጤናማ ነው ወይ? ዘዳግምንስ የጻፈው ኢያሱ ራሱ ነው ወይ ለሚለው ማስረጃ ካመጣክ ስለ ዘፍጥረት እንደ evidence እቀበላለሁ። እንደው አሳዝነኝ ልቀበልክ እንጂ አይታወቁም የአምስቱም ጸሐፊያን፣ evidence የለህም።
ወረደ።
እየሰፋ ነው ትላለህ እንዴ? ቀላል ይሰፋል እንዴ? አንድ ነገር ልንገራችሁ። ሁሌ የክርስትና ጸሐፊያኖች በእምነት የሚታመኑ ናቸው። ከዘፍጥረት ነው አይደለም የሚጀምረው መጽሐፍ ቅዱስ። ዘፍጥረትን ራሱ በእምነት ነው የምታምነው። ባለፈው ለዚህ ነው ለጓል መቀሌ ስነግራት የነበረው ባብዬ፣ ዘፍጥረት 1:1 ስታነብ ቃሉ ራሱ የእግዚአብሔር ቃል ነው ብለህ አምነህ፣ የቃሉ ጸሐፊ ማንም ይሁን ብለህ አምነህ ነው የምታምነው ስታነበው ራሱ፣ ገባክ? እንጂ ይሄ ቃል እውነተኛ የእግዚአብሔር ቃል ለመሆኑና የዚህ ቃል ጸሐፊያኖች የሚታወቁ ነቢያቶች ለመሆናቸው ማስረጃ ይምጣ ከተባለ የለም የለም። ስለዚህ ዘፍጥረት ካልታወቀ አዲስ ኪዳን ትርጉም የለውም። የዮሐንስ ራእይ ትርጉም የለውም። የኢሳያስ ወንጌል ትርጉም የለውም። የሚጀምረው ከዛ ነው። ስለዚህ መሰረት የሌለው ቤት ላይ እየኖርክ አንተ እኮ ደጅ ነው የምትኖረው ብሎ እንደ መቀለድ አይነት ነው። ከ40 በላይ ነቢያቶች ተሳትፏል። የ40ዎቹን ስም ዝርዝር አምጡ በላቸው። የተቀባበሉበትን መንገድ ንገረኝ በላቸው። እንኳን ከዘፍጥረት እስከ ዮሐንስ ራእይ የኢየሱስ ክርስቶስን ስቅለት እንኳን አራቱ ሐዋርያቶች በትክክል መጻፍ አልቻሉም። አገኘኸኝ? ስቅለቱን እንኳን በትክክል መጻፍ ያልቻሉ ሰዎች ናቸው። በዛ ላይ ራእዮች፣ ራእይ ማለት ወደፊት የሚሆን ነገር ነው። ትንቢት ከሆነ ደግሞ የብሉይ ኪዳን ትንቢቶቹ ራሱ እኮ ያልተፈጸሙት እኮ ይበዛሉ። ብሉይ ኪዳን ትንቢት መፈተሽ እንችላለን። መጽሐፍ ቅዱስ እናስቀምጥና ከኢየሱስ ክርስቶስ ስቅለት በፊት የተነገሩ ትንቢቶች more of በኢሳያስ ትንቢት ላይ የተነገሩ ትንቢቶች ተፈጽመዋል ወይ? Still ከኢየሱስ ክርስቶስ መወለድ ጋር ማለት ነው። የኢየሱስ ክርስቶስ መወለድ ጋር የተነገሩ ትንቢቶች የኢየሱስ ክርስቶስ መምጣት ጋር ተፈጽመዋል ወይ ስትል 70%ኡ የለም። ተሰቀላሉን እሺ በቃ የሆነ መናጨቃጨቀን ብለን የፋሲካ ጉልባናችንን በላን። አንድ ቀን እኮ ነው ኤርሚ እኮ ነው ኤርሚ ጴንጤው እናንተ ጉልባን ለመብላት ታሽካዳናችሁ ተሰቀለ ትላላችሁ አለ። ገብቶሃል? የጥለት ሐሙስ ጉልባን የፋሲካ ዳቦ ዶሮ ወጥ ለመብላት ነው አለ። እና እነዚህ ከ40 በላይ ነቢያቶች ጽፈውልናል እና የኛ እውነት ነው የእናንተ አንድ ነው ማለት በህዝብ ቁጥር እስልምና ልታስቀኑ አትችሉም። በነገራችሁ ላይ የሚያስቀናም አይደለም። እነማን ናቸው? የዕብራውያን ጸሐፊ ማን ነው? ዘፍጥረትን የጻፈው ማን ነው? ዘጸአትን የጻፈው ማን ነው? ዘሌዋውያንን የጻፈው ማን ነው? ዘጸአትን የጻፈው ማን ነው? ዘዳግምን የጻፈው ማን ነው? ባለቤት የሌለው ውርስ እኮ ነው የወረሳችሁት። ከዛ ተመጡና እስልምና ልታስቀኑ፣ አይ እንደው የኛ እኮ ከ40 በላይ ናቸው ጸሐፊዎቹ፣ የእናንተ አንድ ነው። ለዚህ እኮ ነው ነብዩ መሐመድ የነብይነትን መስፈርት ያሟሉ ናቸው የምንላችሁ። ነብይ የዛሬውንም የነገውንም የሚመጣውንም የመናገር አቅም አለው፣ ስልጣን አለው። ምክንያቱም የሚናገር የተናገረ ነው፣ ተናጋሪው ደግሞ ፈጣሪ ነው። ስለዚህ እናንተ በፈጣሪ ላይ ያላችሁን እምነት የምታረጋግጡት በህዝብ ቁጥር ብዛት መሆኑ ነው እንጂ የምታረጋግጡት የእስልምና ነብይ አለመሆናችሁን አይደለም የምታረጋግጡት። ስለዚህ ማድረግ እንችላለን። ፕሮግራም ያዙ።
እናንተ ከ40 በላይ ጸሐፊያኖች አሉን የምትሏቸውን በማስረጃ አምጡልን። እኔ ደግሞ ሰዎቹ የራሳቸውን ታሪክ እንኳን እንደማያውቁ በማስረጃ አቀርብላችኋለሁ። በዚህ ሀሳቤ ላይ መሞገት የሚፈልግ ሰው ካለ እኔ ready ነኝ፣ ችግር የለብኝም። ተብሎ ይታመናል ተብሎ ይገመታል የሚባል ነገር ግን አልቀበልም። በዚህ ደረጃ ከሄደን ደግሞ መጽሐፍ ቅዱስን ዴርቶ ጋዳ ነው የምናደርገው፣ ለህዝብ ነው የምናድለው። እየዞርን ፓርክ ቁጭ ብለው እንዲያነቡት ማንንም እንደማያድን ማሳየት እንችላለን። አቅማችሁ ማወቅ አለባችሁ። የፀሐይ አምላክ እርዳን። ጉድ እኮ ነው።
አይ ግን ምንድን ነው ሙሴ በነበረበት ዘመን ራሱ ሙሴ አንድ ጸሐፊ ነው። የሙሴ መጽሐፍ በነበረበት ዘመን ከግዴታ ሌላ 40 መሆን አለበት። በሙሴ ዘመን አንድ ነበረ። ብዛት መኖር አለበት። ማን ነው የሚመሰክርለት ለሙሴ?
እና እሱን እኮ ነው የምልህ። ከዚህ በፊት እኮ ነቢያቶችን በምስክርነት የምትቀበሉ ከሆነ ሙሴ ነብይ ለመሆኑ ራሱ ምስክር የለም ብየው ቤሪያ 7 ቀን የታመመው። ተቸገረን እኮ እኛ እኮ አንናገርም ስንል ዝም ስንላችሁ ልክ የሆናችሁ ይመስላችኋል። ስንናገር ደግሞ ይታመማሉ። በእውነት ተሰቃየን እኮ guys።
አሮን ይላሉ የሙሴ አሮን ግን መጽሐፍ ቅዱስ እንደሚለው ጣዖት ሰርቶ የጥጃ ነው የጥንቸል ጣዖት ሰርቶ ህዝብን አስመለ እንትን አደረገ ነው የሚለው።
አሮን እኮ ስጋ በልናት። የሚገርም ትመቸኛለች። ወይኔ ኧረ ተው አታስወሩኝ። እኔ ተጸጽቼ ንስሐ የገባው
ስሚ ስሚ፣ አሁን የነብይነት መስፈርት ነብዩ መሐመድ የነብይነት መስፈርት ያሟላሉ ብለሽ ያልሽው በነገርሽ ላይ እኔ በጣም የሚያሰቀኝ እነሱ የሚያደርጉት የነብዩ መሐመድ ማንነታቸው ለነብይነት መስፈርት ከመሆን አልፎ ማለት ነው ለአምላክነት መለኪያ ነው። አስበሽ ታውቂያለሽ? እነሱ ምንድን ነው የሚያደርጉት? ኢየሱስ ክርስቶስ ብለሽ ስታያቸው አይ አይ ነብዩ መሐመድ እኮ ከወንድ ነው የተወለደው፣ አባት አለው። ነብዩ መሐመድ እኮ አግብተዋል። ነብዩ መሐመድ እኮ እንደዚህ ናቸው እያሉ የአምላክን መስፈርት በነብዩ መሐመድ ነው የሚለኩት። በነገርሽ ላይ የአምላክነትን እንትን ማለት ነው። ለነብይነት ብቻ ሳይሆን ለአምላክነትም የሚበቃ ማንነት ነው ያላቸው በእነሱ አመለካከት፣ በእነሱ አምላክ ናቸው አላልኩም። አይ፣
በጣም እኮ ነው የሚያሳዝኑኝ። እኔ አሁን አሁን ማለት ነው እኔ ከዚህ በፊት እንደነገርኩህ ነው ባብዬ መናገር አልፈልግም። በተለይ በመጽሐፍ ቅዱስ አጻጻፍ ዙሪያ ላይ ገባክ? የመጽሐፍ ቅዱስ እኮ አይደለም ነቢያቶቹ የህትመት ባለሙያዎች እንኳን እኮ ፊደል የሚቀይሩ እኮ ደፋሮች ናቸው። በታተመ ቁጥር አንድ ፊደል የሚሰርቁ፣ በታተመ ቁጥር አንድ ፊደል የሚጨምሩ ላለ መንሙ ሲኖ ሶ እያደረጉ የሚጽፉ ሰዎች እኮ ናቸው።
ምን ምን?
አሀ ተወኝ። በጣም ብሽቆች እግዚአብሔርን እንዴ እኔ አፍራለሁ። እኔ ክርስቲያን ብሆን ስለ መጽሐፍ ቅዱስ አጻጻፍ አልናገርም። ስግጥ ብዬ ኢየሱስ ያድናል ነው የምልህ። በግድ ትድናታለህ። ወደ ገደለው ነው የምገባው። ስለ basement ከተወራ በጣም shame ነው። መጽሐፍ ቅዱስ ነው ያደግንበት።
ቅድም ኦሪትን ተቃጥላለች የሚል ሲያሳየን ነበረ ሪያን እና ማሂ በጣም ተናዳ አልቅሳ ነው የሄደችው። ተናዳ ለምን እንደዚህ ይባላል ምናምን ነገር ብላ እኛ ምን እናድርግ? ኦሪትን እያቃጠለ ቂጣን የጋገረ ሰው ሌላ ሰው ነው። እኛ ምን እናድርግ ታዲያ? የለ አለች ብለን እንከራከር አሁን እኛ?
እግዚአብሔርዬ እኔ መጽሐፍ ቅዱስ ለእምነት ነው የሚሆነው። እኔ በጣም ደስ ይለኛል።
ለምን ለምኑ?
ለእምነት ለእምነት መጽሐፍ ቅዱስ በስመ አብ በቃ
ለመመሰጥ።
ለመመሰጥ እንዴት ይመስጣል መሰለህ መጽሐፍ ቅዱስ ላይ ያለው
አይ ችግሩ አንባቢ ሰው አይቀበለውም። አሁን አንባቢ ብዙ መጽሐፍቶችን ያገለባበጠ ሰው እንትን ይሆናል። አሁን እያነበበ ምናምን እንትን ይለዋል፣ ይሄ አዎ ይከብደዋል ነገሩን ምንድን ነው ማለት ይጀምራል።
ነገር ነገር ይለዋል።
ይህን ትላለህ መሀል ላይ።
በግድ ትድናለህ። አዎ በግድ ትድናለህ። እኔ ክርስቲያን ብሆን ማለት ነው እስልምና ማንጻፈው የእናንተ ነብይ አንድ ነብይ ናቸው ብዬ ልባላ አዴ እንደዚህ የሚል ሰው የነብይነት ሹመት ወይም ደግሞ የነብይነት በራሱ ስርዓቱ የማያውቅ ሰው ነው። አልጠይቅም። እኔ ለምን አንድ ነብይ አይደለም ጭራስስ ነብይ ባይኖራችሁ ምን አገባኝ? እኔ ግግም ብዬ ትድናታለህ ትድናታለህ ነው ስብከቴ በሙሉ። ሲጀመር ከአዲስ ኪዳን ወረድ ራሱ አይደለም እኔ ባቢ በእውነት።
አዎ፣ አዲስ ኪዳንም አዎ።
ከአዲስ በቃ ኢየሱስ ያድናል፣ አዎ ትድናታለህ። ከዛ ውጪ ማንጻፈው እንዴ መጽሐፍ ቅዱስ ዴርቶ ጋዳ ነው የሚሆነው ነው የምልህ እኮ። ጸሐፊያኖቹን አምጥተን ገምግመን ነቢያት ናቸው ወይ ብለን መስፈርት አውጥተን ጽፈውታል ወይ ለመጽሐፋቸው ማስረጃ አምጡ ከተባለ የለም። እንዴ በእምነት ላይ እኮ የተመሰረተ መጽሐፍ ቅዱስ እኮ ነው። በእምነት አባባሌ ጸሐፊዎቹን ራሱ አማኞቹ አምነዋቸው ነው እንጂ ጸሐፊዎቹ ራሱ አይደሉም ባለ ታሪኮቹ። በድፍረት እኮ ነው የምንናገረው። አይ ልክ አይደላችሁም፣ እናውቃቸዋለን። ከ40 በላይ ነቢያቶችን ጠንቅቀን ነው የምናውቀው። የአዲስ ኪዳንንም ጸሐፊያኖች እናውቃቸዋለን የምትሉ ሰዎች ነው። በጸጋ እንቀበላችኋለን። ስትወጡ ሻሃዳ ይዛችሁ ትወጣላችሁ። ምን አገባን? ለምን እንደው ታውቃለህ ባቢ፣ መጽሐፍ ቅዱስ የመጽሐፍ ቅዱስ ጸሐፊያን ማለት ብንጸድቅም ባንጸድቅም እንኳን ኦርቶዶክስ ሆንን ከሚለው ፍልስፍና ጋር አንድ አይነት ነው። ባይጽፉትም ጽፈውታል፣ ባይኖሩም አያገባንም፣ ማንም ቢሆኑ ግድ የለንም አይነት እምነት ነው ያላቸው።
ትክክል። አዎ።
አዎ።
አዎ፣ ሊነጻጸርም ሊወዳደርም የሚችል መጽሐፍ አይደለም። ራሱን ችሎ የማይቆም መጽሐፍ ተሸክመህ ዝም ብለህ የምትሰግጥ ከሆነ አሁን የእናንተ ማን የጻፈው የእኛ እኮ ምናምን፣ የእናንተ እኮ እንደዚህ ነው፣ የእኛ እኮ ምናምን እያልክ እንትን የምታደርገው ነገር የለም። አሁን ውስጡ ያለውን ነገር ዝም ብለህ እያየህ ከሆነ ግን ብዙ ብዙ ነገር እንኳን እኮ ልታገኝበት ትችላለህ፣ ውስጡ ማለት ነው። መልእክቱ ምናምን ስለምንድን ነው የሚያወራው ምናምን ብለህ ከታሪክ አንጻር ከምናምን እንትን እያደረግ አንዳንድ ነገራቶችን ልታይበት ትችላለህ። ማን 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 ወለደ የሚለውም ራሱ ልታይበት ትላለህ፣ ልትማር ልታውቅበት ትችላለህ። ከዛ አልፎ ግን ሰው እ?
ባቢ፣ አንብቤ ከተጸጸትኩባቸው የመጽሐፍ ቅዱስ ክፍል እንትና እንትናን ወለደ መጨረሻ ላይ የዳዊት ዘር ብሎ ክርስቶስን ሲያመጣ የራስ ጉዳይ አልኩ። በቃ ምን ታመጣለህ? ሲጀመር ድሮም ደስ አትልም፣ ራስ አስጠላኸኝ ነው ያልኩት። ከዛ በኋላ እንዴት አድርገህ ነው ክርስቶስን አምላክ የምታደርገው? እኔ እኮ የክርስቶስ አምላክነት እኮ የበቃኝ የዳዊት ዘርና ስር ነው ሲል ነው። በቃ በቃኝ በቃ በቃ የበቃኝ
ሴቶች እንደ ሴት ሴቶቹ አለማግኘትሽ አልተሰማሽም? እናቶቻቸው?
አዎ፣ አይፈለጉም እኮ። በጣም እኮ አስገራሚ መጽሐፍ ቅዱስ። በነገር ላይ ሰዎች ራሳቸው አማኞቹ አላነበቡትም፣ የገባቸውም ደግሞ እዛው ላይ መቆየት አይፈልጉም እንጂ መጽሐፍ ቅዱስ ወደፊት በጣም በተነበበ ቁጥር ሰዎች ይሄ በተለይ ማህበራዊ ሚዲያ ጥሩ ነው፣ የማብራራት እድሉ በጨመረ ቁጥር የመጽሐፍ ቅዱስ አማኞች እንደ ገድል ነው መጽሐፍ ቅዱስን የሚያዩት። ለዚህ ነው ገድል ጸሐፊያን ገድላቶቻቸውን ከመጽሐፍ ቅዱስ እኩል ነው፣ ከወንጌል እኩል ነው የሚሉት እኮ ለዛ ነው። ገባህ? ያም ጸሐፊ አይታወቅም፣ የእነዚህም ጸሐፊ አይታወቅም፣ የእነዛም ታሪኮች ምንጫቸው አይታወቅም፣ የዚህም ታሪኩ ምንጩ አይታወቅም። አቀለውታል፣ value እንዲያጣ አድርገውታል። እና ልክ ናቸው።
ይገርማል።
Still ማለት ነው ባቢ ታውቃለህ፣ ነብዩ መሐመድን ከኢየሱስ ጋር የሚያነጻጽሯቸው ነብዩ መሐመድ እነሱ አሉን ከሚሏቸው ነቢያቶች በላይ ናቸው በስብዕና።
ትክክል። አዎ።
ለዛ ነው ከማንኛውም ነቢያት ጋር ነብዩ መሐመድን ሲያነጻጽሩ ማታያቸው፣ ከኢየሱስ ጋር ነው የሚያነጻጽሯቸው።
እኮ የአምላክን መለኪያ
Level ኣቸው ከፍ ያለ እንደሆነ እነሱ
የነብዩ መሐመድ ማንነት በእነሱ አመለካከት የአምላክነትን እንትን ስብዕና ያሟላሉ በእነሱ ማለት ነው። ከዛ ነብዩ መሐመድ ቁጭ ያደርጉና አምላክ የሚባለውን በነብዩ መሐመድን ይለኩታል። በነብዩ መሐመድ ማንነት ማለት ነው።
ሁሌ እንደዛ ነው የሚያደርጉት። Even እኔ በጣም በህይወት የማረሳው አንድ ቪዲዮ አይቼ ቡድሃ ሞቶ ቀርቷል፣ እንደዚህ አይነት ነገር ነው ካረሳሁት እና ነብዩ መሐመድ ሞቶ ቀርተዋል፣ ኢየሱስ ግን ተነስቷል አሉ። በጣም ይገርመኛል በእውነት። እኔ ዓለም ላይ ማለት ነው ወደፊት ራሱ ዓመታት፣ ይሄ ሁሉ ታሪክ በ2000 ዓመታት ውስጥ ነው አይደለ? ወደፊት 5000 ዓመታቶች ቢኖሩ ራሱ የነቢዩ መሐመድ ስብዕና ከሰዎች ጋር የሚወዳደር አይነት አይደለም። ስብዕና በጣም ነው የሚከብዳቸው። እነሱ ራሱ አይቀበሉትም። በጣም ነው የሚገርምህና ሁሌ compare ማድረግ የሚፈልጉት አምላክ ከሚሏቸው ጋር ወይም ደግሞ ሌሎችም አምላክ ብለው ከሚጠሯቸው ጋር ነው እንጂ ነብይ እንደሆኑ እያወቁ ከነቢያቶች ጋር ያወዳድሯቸዋል። ሰው ምን ያህል ተጽዕኖ ቢፈጥሩባቸው ነው እንሄዳለን። ገባክ? በዚህ ልክ የመለኮት ሙላት ያልተለየው የምትለው አምላክህን፣ ያለ ወንድ ዘር ተወለደ የምትለው አምላክህን፣ ከኃጢአት በቀር በሁሉ እንደኛ ሆነ የሚሉትን አምላካቸውን፣ ከዛ በክብር አረገ እንዲሁ ሲሄድ እንዳያችሁት ተመልሶ ይመጣል የተባለለትን፣ ሊፈርድ ይመጣል የተባለለትን አምላክህን የአላህ ባሪያ እየተባሉ ከሚጠሩ ነብይ ጋር ከእውነት ከባድ ሰው ናቸው ነብዩ መሐመድ።
ይቅርታና ኢየሱስ አላህ
ተረጋጋ አንተ።
ተረጋጋ።
አንተ አንተ
ካሊ ሰብረህ የምትገባውን ነገር አልፈልግም። ተረጋጋ። አዬ
እንዴ ጠላ ቤት መሰለው እንዴ?
ይቅርታ እንሄዳለን። ስልጣን ስጠኝ አንዴ ባቡ።
አለሽ እኮ ስልጣን።
ካላችሁ ለእውቀት አውሩ።
ቆይ ቆይ፣ በእናትህ እውቀት እንደ አዲስ።